السلام عليكم። بسم الله والحمد لله والصلاة والسلام على رسول الله። ያው የዛሬው መልእክቴ ቅያም ረመዳን ወይም ተራዊህ ለምትሰግዱ ወንድምና እህቶች ነው። ረሱል عليه الصلاة والسلام من قام مع الإمام حتى ينصرف كتب له قيام ليلة፣ ከኢማሙ ጋር ሶላቱን እስኪያጠናቅቅ ድረስ አብሮ የቆመ ወይም አብሮ የሰገደ ሰው ሌሊቱን ሙሉ እንደሰገደ ይጻፍለታል፣ ይቆጠርለታል ብለዋል። ስለዚህ የባካችሁ ወንድም እህቶች፣ አንዳንድ ቦታ ተራዊ በግማሽ ሰግደን፣ አንዳንድ ቦታ ሙሉ ተራዊን ሰግደን ዊትርን ትተን ለቤት እያልን አቋርጠን አንውጣ። ከኢማሙ ጋር እስከነ ዊትሩ እስኪያጠናቅቅ አብሮ መስገድ ሙሉ ሌሊቱን እንደቆምን ይቆጠራል። ታዲያ ከዚህ በላይ ምን ፈዲላ እንፈልጋለን? ምናልባት ሌሊት ወይንም ደግሞ ሰሐር ወቅት ላይ ተነስተን ሰሁር ስንበላ መስገድ እንፈልጋለን ምትሉ ከዊትርም በኋላ ረክዓተይን ረክዓተይን አድርጎ መስገድ ይቻላል። ድጋሚ ዊትር አይሰገድም እንጂ። እና ከኢማሙ ጋር አብሮ በመቆም ሙሉ ሌሊቱን እንዲቆጠርልን ሳናቋርጥ እንውጣ። والسلام عليكم ورحمة الله።
አቤት አቤት።
እንዴት ነህ? ደህና ክርስቲያን ነህ አይደለ?
ደህና ነኝ፣ እግዚአብሔር ይመስገን ክርስቲያን ነኝ።
አልሐምዱሊላህ ትል ነበር። ችግር
አልሐምዱሊላህ ልል ነበረ። የድሮ ህይወቴ ያስብለኝ ነበር።
ክርስቲያን ሙስሊም ነበር?
ከወራቶች በፊት።
Okay። እዛ ክርስቲያን ነው።
አሁን ጌታ ይመስገን ክርስቲያን ነኝ።
أركان الصلاة ስንት ነች ዳጊ?
ምን አልከኝ?
أركان الصلاة ስንት ነች?
Hello።
أركان الصلاة ስንት ነች?
አንዴ ቆይ አንዴ።
ና ጎግል እንዳትሄድ። ና ና ና ና።
አርጎ አያመጣውም። ተው ሂድ ሂድ፣ ቶሎ በል።
أركان الصلاة ስንት ነው?
God is good። አርካኑ
أركان الصلاة ስንት ነው?
ሳዲ ሳዲ።
ሳዲ ድረስ።
ሳዲያ።
ሳዲ ሊጠይቅ ነው።
أركان الصلاة ስንት ነው?
አንቺ ሳዲያ ቁልፉን ስጪው። ይቅርታ።
እያየ እኮ ነው። በ mood ነው ታውቃላችሁ። ጉግል እያየ ነው። አያገኘውም። ራሱ ፈልግ። God is good።
በሱ ቤት ማለት ነው። በቃ እንትን ፖለቲካ ሰርቶ በቃ ሄደ ማለት ነው። ገባ በዘዴ ሳዲያ ሳዲያ ቁልፍ ብሎ ሄደ።
ታዲያ ድረሽ ይህን እንዲህ አይነት እንትን ያስተማራቸው ማን ነው? ማን ይባላል? ሳላ መለስ እንዲህ ማጭበርበር ማን ያስተማራቸው?
ይሄ የጳውሎስ ስራ ነው የሚሆነው።
ጳውሎስ ምን አለ? صرت يهودي لأربح اليهود አለ። وصرت تحت الناموس لأربح الذين تحت الناموس አለ። አይሁድ ሳልሆን አይሁድ መስዬ ቀረብኳቸው አይሁዶችን ላተርፈ ወደ ሌላ መጣቸው አለ። ከህግ በታች ሳልሆን ከህግ በታች ሁኜ የቀረብኳቸው ወደ ህግ ላመጣቸው ዘንድ እያለ ይናገራል። የሰዎች ማንነት ተመሳስሎ ይህ የመናፍቅነት ስራ ማለት ነው። ከዛ በመካከላቸው ገብቶ የመሸወድን ስራ ነው የሰራው። ጳውሎስም እንዲህ ነው ያደረገው በክርስትና ላይ የነቢያቶችን መንገድ በዚህ መልኩ ነው የበረዘው። የበግ ለምድ ምናምን ለብሶ ገባ በመካከላቸው። መጀመሪያ ላይ ሳሳድ ቆየ። መጨረሻ እንደገና በቃ እኔ ጌታ መርጦኛል ብሎ ገባ በመካከላቸው። የሚፈልገውን ያክል ጻፈ። የነቢያትን መንገድ እንዳለ ቀየር አድርጎ የራሱን መንገድ ክርስትናን አቋቋመ። ገብቷችኋል? ይሄን ያደረገው ገብቷችኋል? አይሁዶች በጣም ክፉዎች ናቸው። እናንተ ያላወቋቸው ነው። አይሁዶች በጣም ክፉዎች ናቸው። አንድ ነቢይ ክርስቲያን ሁኑ ብሎ ህዝቦችን አላዘዘም። እግዚአብሔር ለአንድም ነቢይ ክርስትና የሚባልን ሃይማኖት አልደነገገም። ብሉይ ኪዳን ላይ ቃሉ ራሱ ክርስቲያን የሚለው የለም። ራሱ አላህ ስብሐነ ወተዓላ በቁርአን ላይ ግን በማያሻማ ሁኔታ ምን እንደነበሩ ሲገልጽ ስለ አብርሃም ሲናገር ምን አለ? አብርሃም አይሁድ አልነበር፣ ክርስቲያንም አልነበረም። ነገር ግን በአላህ ትእዛዝ ላይ ቀጥ ያለ ሙስሊም ነበር ይላል። በግልጽ ቃል ሙስሊም እንደነበር ተገልጿል። መጽሐፍ ቅዱስ ላይ የትም ቦታ ክርስቲያን ነበር የሚል አታምጡ። ሌላኛው ኖህ ራሱ ሙስሊም እንደነበር በግልጽ ይገልጻል። እኔ ከሙስሊሞች እንደሆን ታዘዝኩኝ ይላል። ስለዚህ ፈጣሪ አላህ ስብሐነ ወተዓላ ያዘዘው ሙስሊም እንዲሆን ነው። ያዕቆብ ለልጆቹ አደራ ሙስሊም ሆኑ ብሏቸዋል። ሙስሊም ነበር። እና ዮሴፍ ሙስሊሞች ነበሩ። ልጆቼ ሆይ እነሆ አምላክ አላህ አንድ ሃይማኖትን እስልምናን ብቻ መርጦላቸዋል። አደራ ሙስሊሞች ሳትሆኑ እንዳትሞቱ አላቸው ይላል። የነቢያቶች ሁሉ ኑዛዜ ነው ኢስላም። አደራ ሙስሊም ሁኑ እያሉ ልጆቻቸው፣ ቤተሰብ፣ ህዝቦቻቸውን ያዙ ነበር። ሙሴ ሙስሊም ነበር።
ለህዝቦቹ ሙስሊም እንዲሆኑ ነው ያስተማራቸው። ህዝቦች ሆይ፣ በአንድ አላህ የምታምኑ ከሆናችሁ እና ሙስሊሞች ከሆናችሁ በእርሱ ላይ ተመኩ አላቸው። ህዝቦቹም ያን ተከትለው ጌታችን አላህ ሆይ፣ ትዕግስትህን በእኛ ላይ አፍስስብን፣ ታጋሽ አድርገን ማለት ነው። እንዲሁም አደራ ሙስሊም አድርገህ ግደለን አሉ። ሉጥ ሙስሊም ነበር። ሱለይማን ሙስሊም ነበር። ከሰለሞን ጋር እነሆ ለዓለማቱ ጌታ ለአላህ ብቻ እጅ ሰጥቻለሁ፣ ሙስሊም ሆኛለሁ አለች ይላል። ሰለሞን አደራ ሙስሊም ሆናችሁ ወደ እኔ ነው አላቸው ይላል። ስለዚህ እነዚህ ሁሉ ሙስሊሞች ነበሩ። አላህ ስብሐነ ወተዓላ ለነቢያቶች ሁሉ ኢስላምን እንደደነገገላቸው ገልጿል። በአንጻሩ መጽሐፍ ቅዱስ ላይ ስንሄድ እግዚአብሔር ለአንድም ነቢይ ክርስቲያን ሆኖ ብሎ አልደነገገም። የትም ቦታ ላይ ከአምላክ ዘንድ እውቅና የሌለው ሃይማኖት መሆኑን ከመጽሐፋቸው ራሱ በዚህ መልኩ እናስረዳቸው። አይ ደንግጓል ለነ አብርሃም፣ ለነ ዳዊት፣ ለነ ሰለሞን የምትሉ ከሆነ አንድ ክርስቲያን ድፍረት ያለው መግባት ይችላል። የትም ቦታ ላይ ክርስቲያን ሁኑ ብሎ ክርስትና የሚባልን ሃይማኖት አልደነገገላቸውም። ግልጽ ነው። አንድም ነቢይ ልክ እንዲሁ ክርስቲያን ነኝ ብሎ አልተናገረም።